የእምቦጭ አረምን ከጣና ሐይቅ ለማጥፋት እየተደረገ ባለው ዘመቻ ትናንት ሁለት የገቢ ማሰባሰብ የእግር ኳስ ጨዋታዎች ተደርገዋል። በተፈጥሮ ሀብት ጥበቃ ላይ የሚሰራው Society for Ecotourism and Biodiversity Conservation የበጎ አድራጎት ድርጅት ባዘጋጀው የገቢ ማሰባሰብ ጨዋታ ሁለት የፕሪምየር ሊግ ክለቦች ፋሲል ከነማና ቅዱስ ጊዮርጊስ፣ ሁለት ደግሞ የከፍተኛ ሊግ ክለቦች ባህር ዳር ከነማና አውስኮድ ጨዋታ አድርገዋል። በባህር ዳር ዩኒቨርሲቲ ሜዳ ይህን በጎ ተግባር ለመደገፍ የወጣው ሕዝብም ጣና የሁላችን ሕይወት ነው በማለት ተቆርቋሪነቱን በተደጋጋሚ ሲገልጽ ተሰምቷል። ጣና የሁላችን ሀብት ነው፣ ጣናን መታደግ አገር መታደግ ነው የሚሉ መልእክቶችም ተላልፈውበታል። ቀደም ብሎ 8 ሰዓት ላይ ሁለቱ የባህር ዳር ከተማ ክለቦች ባህር ዳር ከተማና አውስኮድ ጨዋታቸውን አድርገዋል። ተመጣጣኝ እንቅስቃሴ በታየበት ጨዋታ ባህር ዳር ከተማ ቀድሞ በፍጹም ቅጣት ምት ፍቃዱ ወርቁ ባስቆጠራት ጎል ቀዳሚ መሆን ችሎ ነበር። ግብ ካስተናገዱ በኋላ ጫና ፈጥረው የተጫወቱት አውስኮዶች በሰለሞን ጌዲዮንና አብዱራሂም ቃሲም ጎሎችን አስቆጥረው 2-1 በሆነ ውጤት አሸንፏል። ክለቦች ልምምድ ከጀመሩ አጭር ጊዜ ቢሆንም የአገር ሀብት በሆነው በጣና ሐይቅ ላይ የተከሰተውን አረም ለማጥፋት በሚደረገው ጥረት ተሳታፊ በመሆናቸው እንደተደሰቱ አሰልጣኞቹ ተናግሯል።
ዋናው ዓላማው ይህን አረም እስከ መጨረሻው ለማጥፋት ነው። በዚህ ውድድር ላይ በሚገባ የእኛ ቡድን ደግሞ አንደኛ የዚህ አረም ተጠቂ የሆነው የእኛ ቡድን የባህር ዳር ቡድን ነው። ስለዚህ ከተዘጋጀን አንድ 10 ቀን ሆኖናል። ቲማችንን በወዳጅነት ጨዋታ የመጀመሪያችን ጊዜ ነውና ልጆቻችንን ለማየትም ረድቶናል። ያው ዋናው ዓላማውን ደግሞ ለማሳካት በመጫወታችን በጣም ደስተኞች ነን።
የሀገር ሀብት የሆነውን ጣና ሐይቃችንን ከእምቦጭ አረም ለመታደግና ሁለተኛም ሁለት የአንድ ከተማ ቲሞች ወደ ፕሪሚየር ሊግ ለመግባት ከፍተኛ ጥረት ያደርጋሉ። እኛ ዝግጅት እንኳን ከጀመርን ገና አንደኛ ሳምንታችን ነው። ለውድድሩ ዓላማው ከፍተኛ ስለሆነ ነው እንጂ ገና ለ game ም ዝግጁ ያልሆኑ ልጆች ናቸው ያሉን።
አሰልጣኞች አያይዘውም ይህን ድል ቡድናቸው ያለበትን ደረጃ ለመለካት እንደሚጠቀሙበት ተናግረዋል።
ከሚገባው በላይ ነው ያገኘኋቸው። እንግዲህ በሚቀጥለው ስህተቶቻችንን በሙሉ አርመን ዋናው እንግዲህ ወደ ፕሪሚየር ሊግ ለመግባት ነው። ያለውን ነገር በሙሉ አሳክተን እንግዲህ ከእግዚአብሔር ፈቃድ ጋር ወደ ፕሪሚየር ሊግ እንገባለን ብዬ እጠብቃለሁ።
ቅርጽ አይተንበታል። ልጆቻችን ላይ ያለው ክፍተት ትንሽ ክፍተት ነው። ያንን ደግሞ በህመም ላይ ያሉም ልጆች አሉ። ያለውን ችግር አይተናል። ይህንን ችግራችንን ደግሞ coaching staff ተወያይተን ጥሩ team እንደምናደርግ እርግጠኛ ነኝ።
ሁለቱን የፕሪምየር ሊግ ክለቦች ፋሲል ከነማና ቅዱስ ጊዮርጊስን ያገናኘው ጨዋታ ከመጀመሪያው እስከ መጨረሻው በደጋፊዎች ጩኸትና ዝማሬ ታጅቦ ተስተናግዷል። በሐዋሳ የደቡብ ካስቴል ዋንጫ ተሳታፊ የሆነው ፋሲል ከነማ ግማሽ የቡድን አባላቱን ይዞ በታደመበት በዚህ ጨዋታ በኤርሚያስ ኃይሉ አማካኝነት ቀድሞ ጎል በማስቆጠር አጼዎቹ መሪ ሆነው ነበር። ግብ ካስተናገዱ በኋላ ጫና ፈጥረው በመጫወት በተደጋጋሚ ወደ ጎል መድረስ የቻሉት ፈረሰኞቹ 4 ቁጥሩ አበባው ቡጣቆ ባስቆጠራት ድንቅ ጎል አቻ ሆኗል። ቀሪ ጎሎችንም ደጉ ደበበና አዳነ ግርማ አስቆጥረው ፈረሰኞቹ 3-1 በሆነ ውጤት አሸንፏል። ከአዲስ አበባ ተጉዘው ባህር ዳር የከተሙት የፈረሰኞቹ ደጋፊዎች በዚህ ዘመቻ ክለባቸው ታዳሚ በመሆኑ እንደተደሰቱና ጣና የአገር ሀብት በመሆኑ እንታደገው ሲሉ ተደምጠዋል። የሁለቱ ክለቦች አሰልጣኞችም ይህን ሀገራዊ ሀብት የሆነውን ጣናን ለመታደግ ክለባቸው ተሳታፊ በመሆኑ እንደተደሰቱ ተናግረዋል።
ሁለት ዓላማ ነው ያለው። አንደኛው ዓላማ pre-season ላይ እንደመሆናችን የሙከራ ጨዋታዎችን ማድረግ ነው እና ያው ተጫዋቾቻችንን በዝግጅት ጊዜ የሰሩትን ነገር የት ጋር እንዳሉ ለማየት ተጠቅመንበታል። ሁለተኛው ያው ጣናን የመታደግ ስራ ነው።
ዋናው ዓላማ የእምቦጭ አረምን ለማጥፋት ነው። ከዛ በተጓዳኝ ደግሞ ደጋፊዎች ለብዙ ጊዜ ተራርቀን የነበሩን ደጋፊያችን ያገኘንበት ነው። ጨዋታው በአጠቃላይ ጥሩ ጨዋታ ነበር፣ ጥሩ መንፈስ ነበረው።
ባደረጉት ጨዋታም ቡድናቸው ያለበትን ደረጃ ለመገምገም እንደሚረዳቸው አሰልጣኞቹ ጨምረው ገልጿል። ጣናን ለመታደግ እየተደረገ ያለው ርብርብም ገቢ ከመሰብሰብ ባለፈ ወደ ተግባር በመግባት መሰራት አለበት። ዝግጅቱም ከዓላማው አንጻር የተሳካ እንደነበር ተገልጿል።
በጣም ከጠበቅነው በላይ ነው የሆነው። ውጤታማ ነበር። እንዳያችሁት የባህር ዳር አካባቢ ህብረተሰብ በጣም ገብቷል። እጅግ በጣም ውጤታማ ነበር የዛሬው ፕሮግራማችን። ገቢው ብቻ ላይ አይደለም ትኩረት የምናደርገው። አንደኛው የዛሬው የወዳጅነት ጨዋታ ዓላማው በጣና ሐይቅ ላይ በተከሰተው እምቦጭ አረም ላይ ህብረተሰቡን ግንዛቤ መፍጠር ነው።